መንግስት ይተወን እና ራሳችን ህጋዊ እውቅና ይስጠን፣ ክልል ይስጠን፣ ይበቃናል። ከዚህ በፊት ያለማናቸው ቦታዎች ያውቃል። ወሊሶ አልምተናል። እኔ የዛኔ ባልደርስም ወሊሶ ክፍለ ሀገር ተብሎ ጉራጌ ወሊሶ ያለማት ያቀናት ጉራጌ ነው።
አካሄድ።
ስለዚህ ቀጥሎ ደግሞ
አንዴ ላይ ነበርን፣ ይቅርታ አንዴ ቆይ። አይ ለመሰለ አካሄድ ቆይ አንዴ ቆይ ቆይ አካሄድ ላይኛው ነበርን። ቆይ አንዴ ይቅርታ ወንድሜ፣
ምክር ቤት ስለነበረ
እዛ ላይ ምክር ቤት ነበርን እኛ ማለት ነው። ወዳጄ ይኸውልህ እኔ ዳውድ ካሚል እባላለሁ ስሜ ማለት ነው። ከዚህ ቀደም ይሄ ጥናታዊ ቡድን የሚባለው ይሄ ለመጀመሪያ አይደለም፣ ጉራጌ ዞን ለመጀመሪያ የመጣ ጉዳይ አይደለም። በዚህ ጥናታዊ ጉዳይ በሚባለው እኔ ይኸውልህ ከዛሬ 2 ቀን በፊት ነው ከእስር ቤት የተፈታሁት። አንድ አመት ሙሉ ማለት ነው በዚህ case ታስሬ ነው የወጣሁት። አሁንም ቢሆን ስብሰባው እንዲበተን አንፈልግም። እናንተም ስለመጣችሁ እጅግ በጣም አድርገን እናከብራችኋለን። የጉራጌ ማህበረሰብ ኢትዮጵያዊነቱን የሚወድ ህዝብ ነው። እንግዳ አክባሪ ህዝብ ነው። ነገር ግን የጠየቀው ራስን በራስ የማስተዳደር ህገ መንግስታዊ መብት ብቻ ነው። ራስን በራስ የማስተዳደር ህገ መንግስታዊ መብት ደግሞ ሪፈረንደም እንጂ ውይይት አያስፈልገውም። በእርግጥ ሪፈረንደም ሊሰጥ ከሆነ ውይይቱ አስፈላጊነቱ ምንም ድርድር የለውም። ምንም ድርድር የለውም። ሪፈረንደም ነው የሚያስፈልገው። ምክንያቱም የጉራጌ ህዝብ ተወካይ የዞኑ የብሔረሰቡ ተወካይ ምክር ቤት ያለምንም ድምፅ ልዩነት በሙሉ ድምፅ ጉራጌ ክልል ያስፈልገዋል ብሎ አጽድቆ ወጥቷል። ምናልባት ከለውጡ በፊት የነበረው የምክር ቤት አባልና ከለውጡ በኋላ ያለ ምክር ቤት አባል ተብሎ የተመረጠ ነገር ካለ አናውቅም። ወይም ደግሞ ከዚህ ከለውጡ በኋላ ያለው መንግስት ሙሉ ለሙሉ ቀድሞ የነበረው ምክር ቤት ሙሉ disqualify አድርጎት ከሆነ አላውቅም። እኛ ደግሞ የጉራጌ ማህበረሰብ እጃችን በካርዳችን የመረጥነው የጉራጌ የምክር ቤት አባላቶችን እጅግ በጣም እናከብራቸዋለን። ስለኛ ብለው የሚወስኑት ውሳኔ በጠቅላላ እንቀበላለን። የጉራጌ ህዝብ ሙሉ ለሙሉ ክልል ያስፈልገኛል ብሎ ሲል በሙሉ ድምፅ ምክር ቤታችን አጽድቋል። አንድ ዓመት ሞልቷል። ከአንድ ዓመት በኋላ ምክር ቤታችን የጠየኩትን ጥያቄ ተገቢ ምላሽ አልሰጠኝም ብሎ ለፌዴሬሽን ምክር ቤት ደብዳቤ ጽፏል። አሁን ይሄ ጥናት ያስፈለገበት ምክንያት ምን እንደሆነ ለእኔ ግልጽ አይደለም። ግልጽ አይደለም። ሳይንሳዊ ጥናት ተባለ። ሲጀመር ሳይንሳዊ ጥናት ለጉራጌ ማህበረሰብ አያስፈልግም። ሳይንሳዊ ጥናት ለምንድን ነው የማያስፈልግ? የጉራጌ ማህበረሰብ እኮ ከ1000 ዓመት በላይ መተዳደሪያ legislation ያለው ህዝብ ነው። በራሱ ቋንቋ የሚተዳደር ህዝብ ነው። የራሱ geographical አቀማመጥ ያለው ህዝብ ነው። ደቡብ ላይ እኮ ማለት ነው እጅግ በጣም የተጭበረበረ ህዝብ ነው። ኢትዮጵያ ውስጥ ኢትዮጵያዊነትን ያስተማረ፣ በኢትዮጵያዊነት ቅንጣት የምታህል ድርድር የሌለው ማህበረሰብ ነው። መብላትን፣ መስራትን፣ አብሮ መኖርን፣ ተዋልዶ ተጋብቶ በደም በስጋ ተሳስሮ መኖርን ያስለመደ ታላቅ ህዝብ ነው። ይሄ ህዝብ ጥናት አያስፈልገውም። ጥናት አያስፈልገውም። Plus ደግሞ ክልል ስንጠይቅ እኛ በምክንያት ነው። ለምሳሌ ጠቅላይ ሚኒስቴራችን ባለፈ መጥተው እዚህ ከተማ ውስጥ ምን ብለው አሉ? ቆይ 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 ቆይ፣ አይደለም አይደለም አይደለም። አካሄዱ እኮ ምን መሰለ፣ documentation ይኸውልህ፣ አሁን የምናወራው ነገር ስህተት መሆኑ የምነግራችሁ ማለት documentation የለውም።
ሀሳብ ወስደህ እንድሰጥ ፈልጌ
እሺ ቆይ ቆይ፣ አይደለም አይደለም፣ ከዛ በፊት ማለት ነው እዛ ጋር ስላስቆምነው ነው፣ አስቆመነዋል። በሀሳብ ስለተግባባን ነው። By the way ማለት በሀሳብ ልዕልና እንግባባ መጀመሪያ በሀሳብ ልዕልና እንግባባና እናንተ እኮ እንድትወጡ አንፈልግም። እኛ በነገራችሁ ላይ እንድትወጡ ብንፈልግ ኖሮ እንረብሻለን እኮ። እንድትወጡ ስለማንፈልግን በሀሳብ ልዕልና እንግባባና ስብሰባችን እናድርግ። የእናንተ ሀሳብ በጣም የሚገዛን ከሆነ እኛ አጨብጭበንላችሁ እንሸኛችኋለን። የእኛ ሀሳብ የሚገዛችሁ ከሆነ ግን ለጠቅላይ ሚኒስትሩም ሆነ ለሚመለከተው አካል ግን ሀሳባችንን አቅርቡ። ስታቀርቡ ግን በሀሳብ አይደለም፣ በ documentation አቅርቡ። ለምሳሌ ቪዲዮ የለውም፣ voice recorder የለውም።
አንተ አሁን እኮ ነው የመጣው። እኛ ተነጋግረን ብዙ ነገር እየሄድን ያለ ነው።
እታች ነበር። እታች ነበር። እንደገና ደግሞ ማለት ነው ሁለተኛ ደግሞ ምን እንዳልተቃል አራት ቦታ አድርጋችሁ ለምንድን ነው የጉራጌን ህዝብ የምትከፍሉት? ይሄ የክፍፍል አጀንዳ አሁንም እናንተም አልተዋችሁትም አልተዋችሁትም። የክፍፍል አጀንዳ ለምን አተውትም? ለምሳሌ እኛ ማለት ነው የጉራጌ ማህበረሰብ ወላ ቀቢላ በለው ወላ አማራ በለው ወላ አማራ በለው ኦሮሞ በለው እዚህ ለአንድ ውስጥ የሚኖር በአጠቃላይ እኛ ማህበረሰባችን አቃፊ ነው፣ ታቃፊም ነው። ሁላችንም አንድ ላይ ነው የምንኖረው። አትከፋፍሉን፣ አትከፋፍሉን። አራት ቦታ ለምን አደረጋችሁት? የአንድ ዞን ህዝብ ለምን አራት ቦታ ታደርጉታላችሁ? ይሄ ሀሳብ ነው አይደል? እናንተ የያዛችሁት ሀሳብ ነው እዛም ጋር እየተነሳ ያለው። አራቱን ቦታ ለምን አንድ ቦታ አላደረጋችሁትም? ከፋፍለህ ግዛ ማለት ከዚህ የተለየ አይደለም ለኔ።
አሁንም የትላንትናው ፖለቲካ ነው ዛሬም ያለው እያሽከረከራችሁት ያላችሁ። አንድ ቦታ ላይ አድርጉት። ኮሮና አላችሁ። እሺ ይሄ ህዝብ ኮሮና ያጠቃውም እዚህ ጋር ያለው ለእኛ በዚህ ሰዓት ላይ ትልቁ burning issue ኮሮናችን ምንድን ነው? ይሄ የክልላችን ጥያቄ ጉዳይ ነው። 55 ለ1 አላችሁን ባለፈው ስትጫወቱብን እሺ ብለን ተቀበልን። ሲዳማ ክልሉ ሊያጸድቅ 55 የጉራጌና የስልጤ ማህበረሰብ ሞተ እንዴ! ሲዳማ ክልል ሊያገኝ እኮ ጉራጌ መሞት የለበትም በየቦታው። ከለውጡ በኋላ እኮ ኢትዮጵያ ውስጥ የትኛው ቦታ ላይ ኮሽ ያለ ነገር ሲተመልከቱ ከጉራጌ፣ ከስልጤ፣ ከአማራ በስተቀር እስቲ ማን የተጎዳለ ንገሩኝ እስቲ። ጅጅጋ ላይ እስከ ዛሬ ድረስ የተፈናቀሉ ሰዎች እኮ እዚህ ጋር ያው ልጆቻቸውን በረሃብ እያቃጠሉ ነው። ራሳቸው በረሃብ እየሞቱ ነው። ያው እዚህ ስፖርት ግቢ ውስጥ ነው ያለው። አንድ ቀን መንግስት ዞር ብሎ አላያቸው። አሸዋ ሜዳ፣ ፍሪ ዶሮ፣ ቡራዩ ሂድ። እዚህ ክልላችን ላይ ራሱ እኮ መኖር ያልቻልን ህዝቦች ነን። እኛ እኮ ክልል ስንጠይቅ በምክንያት ጉራጌ ክልል ስለጠየቀ ኢትዮጵያ ይበተናል የሚል ህዝብ አለ። እኛ እኮ በጉራጌ ህዝብ ላይ እየተደረገ ያለው እኮ ሴራ፣ በጉራጌ ህዝብ ላይ እየተደረገ ያለው ደባ እኮ ማለት ነው። እወቁት። ይሄ የውስጣችን እኮ ቁስል ነው የምናወራው። እወቁት። በእኛ እድሜ፣ በእናንተ እድሜ እኮ ጉራጌ ማህበረሰብ ትላንትና አስተዳደራዊ ክልል ወሰን እኮ ወልቂጤ አዋሽ ውስጥ ግቤ መለስ ተብሎ ነበር የሚወራው። ቡታጅራና ሐይቆች ተብሎ እኮ በፊት ትላንትና ማለት ነው ዝዋይ ነበር መቀመጫችን። ዛሬ በቅጡ አስተዳደራዊ ክልል ወሰናችን የቱ ጋር እንደሆነ እንኳን አላውቅም። ራስን በራስ ማስተዳደር ቆይ ምንድነው ኃጢአት ያደረገው? ጉራጌ ዞን የመልካም አስተዳደር፣ የልማት በርካታ የፖለቲካ ጥያቄዎች ያሉት ማህበረሰብ ነው። ይሄ ጥያቄ የሚመለስልን ግን በመጀመሪያ ደረጃ ራሳችንን ማስተዳደር የምንችልበት ህገ መንግስታዊ ተፈጥሯዊ መብታችን ሲጠብቁ ነው። ይሄ እናንተ ጥናት አጥኚዎች ናችሁ፣ ተልካችሁ ነው የመጣችሁት። አይ ነው እኔ እናንተ ነው አከብራለሁ። እናንተን በቃላት መዝለፍም አልፈልግም። ይሄ እያወራሁ ያለሁት የአንድ ሰው ድምፅ አይደለም። አጠቃላይ የጉራጌ ዞን ወጣቶች ድምፅ ነው የማወራው። እኔ ዳውድ ካም ይባላለሁ፣ የዘርማዎቹ ኃላፊ ነው። ይሄንን ጥያቄ ማለት ነው ሳይንሳዊ ጥናት አያስፈልገውም ብለን በመናገራችን ምክንያት ባለፈ ኢትዮጵያ ውስጥ ለመጀመሪያ ጊዜ ኦፕሬሽን የተሰራው እኔ ላይ በመከላከያ ቤቴን አጥረው በልዩ ኃይል አጥረው ምናምን ነገር ተያዘ። በሰንሰለት አስረው እኔን እግሬን በሰንሰለት ምናምን በሰደፍ መተው ጭንብል አልብሳችሁ ምናምን ወሰዳችሁ። አንድ ዓመት አስራችሁ ከማዕከላዊ እስከ ሐዋሳ። አሁንም መሞት ካለበት እንሞታለን እንጂ ይህ ጥያቄ የሚቆም አይደለም። እናንተ እንደዚህ በዚህ አይነት መልኩ በዚህ አይነት discussion የምታቆሙት አለ። ባለፈ ጥናት ጉራጌ ዞን አምስት ወረዳ sampling ብላችሁ ወሰዳችሁና ጥናት ያልተጠናበት ዞን ማለት ነው ክልል ላይ ሪፖርት ስታቀርቡ ጥናት ተጠንቷል ጉራጌ ዞን ብላችሁ አቀረባችሁ። መቼ ቀረበ ጥናት? ለምን እንወሻሻለን? Documentation ይኑረው የምንለው ለዚህ ነው። Document ይኑረው፣ አትውጡ፣ ጥናቱን አጥኑ፣ እኛም እንስማ፣ ሀሳባችን ተቀበሉ፣ የእናንተም ሀሳብ እንቀበል። ግን documentation ይኑረው። ከተቻለም ደግሞ አራቱ ቦታ የበተናችሁትን ማህበረሰብ አንድ ላይ አድርጉትና አወያዩ። ምንድን ነው ስህተቱ? ሁሉም ሰው የሚያነሳው